በመጨረሻም የበርካታ ዜጎችን ሕይወት እየነጠቁ ናቸው በተባሉት የሕዝብ ማመላለሻ ተሽከርካሪዎችና ሲኖትራክ መኪናዎች ላይ አቅጣጫ ጠቋሚና ፍጥነት ገዳቢ መሳሪያዎችን ለመግጠም መታቀዱን የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። እሱን እነግራችኋለን።
መስሪያ ቤቱ በሕዝብ እንደራሴዎች ምክር ቤት የ6 ወር ሪፖርቱን ባቀረበበት ወቅት እንዳለው፣ በእነዚህ ተሽከርካሪዎች ላይ በመስሪያ ቤቱ የተወሰነ የፍጥነት መገደቢያ መሳሪያ ለመግጠም የታሰበው የሁሉንም መኪናዎች እንቅስቃሴ በራዳር አሊያም ደግሞ በመንገድ ላይ ካሜራዎች መቆጣጠር የሚቻልበት ሁኔታ ባለመኖሩ ነው ብሏል።
አቤል አበበ ለከተማ መሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴ በቀረበው ሪፖርት ላይ የተነሱ ጉዳዮችን እንደሚከተለው አጠናቅሯቸዋል።
የ9 ወር የስራ ሪፖርቱን እንዲያቀርብ በሚጠበቅበት መድረክ ላይ ከክልሎች የተሟላ መረጃ አልደረሰኝም በሚል ምክንያት የ2016 በጀት ዓመት 6 ወራት የአደጋ ሪፖርትን ያቀረበው የመንገድ ደህንነትና መድን ፈንድ አገልግሎት ከ2015 ዓ.ም አንጻር በ2016 በጀት ዓመት 6 ወራት በሞትና በንብረት ውድመት ላይ የቁጥር ቅናሽ የታየበት ነው ብሏል። አምና በ6 ወራት ውስጥ የደረሰው አደጋ 23280 ነበር ያለው አገልግሎት መስሪያ ቤቱ በሚከሰቱ አደጋዎችና ጉዳቶች ላይ የቁጥር ቅናሽ ታይቷል ያለው ዘንድሮ በ6 ወራት ውስጥ የደረሰው አደጋ በ532 ቅናሽ አሳይቶ 22748 በመድረሱ ነው። መስሪያ ቤቱ እንደጠቀሰው አምና በ6 ወራት ውስጥ በመኪና አደጋ የ1872 ዜጎች ሕይወት አልፎ የነበረ ቢሆንም በዘንድሮ ተመሳሳይ ጊዜ ግን ይህ ቁጥር በ514 ቀንሶ በ6 ወር 1358 ሰዎች ሕይወታቸው ማለፉን ያሳወቀ ሲሆን በመላ ሀገሪቱ በ6 ወር ውስጥ ጥፋተኛ ሆነው የተገኙ ከ2 ሚሊዮን በላይ አሽከርካሪዎችም መቀጣታቸውን ጠቁሟል።
9.7 ሚሊዮን ተሽከርካሪ touch ተደርጓል። ይሄ ማለት አንድ ተሽከርካሪ 1.5 ሚሊዮን ተሽከርካሪ ነው ያለ። አንድ ተሽከርካሪ አምስት ስድስት ጊዜ ታይቷል ማለት። በዚህም 1.129 ቢሊዮን ብር ለመንግስት ገቢ ተደርጓል።
ባለፈው ዓመት በ6 ወር ውስጥ በተሽከርካሪ አደጋ 1.5 ቢሊዮን ብር የንብረት ውድመት መድረሱን ያስታወቀው መስሪያ ቤቱ በዘንድሮ 6 ወር ግን ውድመቱ የግማሽ ቢሊዮን ብር ቅናሽ ቢታይበትም በአደጋዎቹ 1 ቢሊዮን ብር ወድሟል ነው ያለው። መሰሉ አደጋና ውድመት ለመከሰቱ በርካታ ምክንያቶች ቢኖሩም የተሽከርካሪ ማሰልጠኛ ተቋማትና የተሽከርካሪ የቴክኒክና ፍተሻ ተቋማት ትልቁን ድርሻ እንደሚወስዱ ታምኖበታል ያለው መስሪያ ቤቱ ቦሎና መንጃ ፈቃድን ቤት ድረስ የሚያመጡ ተቋማት ጭምር መኖራቸውን በማረጋገጤ እስከ እገዳ የደረሰ እርምጃ ወስጃለሁ ነው ያለው።
10 የእገዳ እርምጃ እንዲወሰድባቸው ተደርጓል። እነዚህ የአሽከርካሪ ማሰልጠኛ ተቋማት 11 ፍቃዳቸው እንዲሰረዝ ተደርጓል። ይሄ ቀላል እርምጃ አይደለም። የቴክኒክ ምርመራ ተቋማት 1 የቃል ማስጠንቀቂያ፣ 4 የመጨረሻ ማስጠንቀቂያ፣ 2 ፍቃዳቸው እንዲሰረዝ ተደርጓል።
በተለይ የተሽከርካሪዎች ብቃት መመርመሪያ ተቋማት ከብልሹ አሰራር ባለፈ የመፈተሽ ብቃቱ ያልተረጋገጠ መሳሪያ ጭምር በመጠቀም ምርመራ እንደሚያደርጉ ተገንዝቤያለሁ ያለው የመንገድ ደህንነትና መድን ፈንድ አገልግሎት ይህንንና በተቋማቱ የሚስተዋሉ ሌሎች ችግሮችን ለመፍታት ከኢትዮ ቴሌኮም ጋር የመቆጣጠሪያ መተግበሪያ እያሰናዳው ነው ሲል አክሏል።
ከተሽከርካሪ ምርመራ ጋር ተያይዞ ቀጥታ ተሽከርካሪው በሚመረመርበት ጊዜ ኦንላይን እኛ የሚመረመረውን ተሽከርካሪ ማየት የምንችልበት የአሰራር ስርዓት ሶፍትዌር የማበልጸግ ስራ ከኢትዮ ቴሌኮም ጋር በመሆን ጥናቶቹ አልቀዋል። Calibrate ያልተደረገ ማሽነሪ ካለ system ኡ error እንዳለው ያሳየናል። እያንዳንዱ ተሽከርካሪ ደግሞ ገብቶ ሲወጣ ምርመራ ቦሎ ከማግኘቱ በፊት በዛ ሂደት ውስጥ ማለፉን ለእኛ notify ያደርጋል። ለክልሎችም notify የሚያደርግ ሶፍትዌር ነው እያበለጸግን ያለ ነው ማለት ነው።
ከዚህ የቁጥጥር ስርዓት በተጨማሪ ተደጋጋሚ ጥፋት ውስጥ የሚገቡ አሽከርካሪዎች ዲጂታል በሆነ መንገድ የሚመዘገቡበትና እንደ ነጥባቸው ከፍተኛ ቅጣት የሚቀበሉበት አሰራርም በመላ ሀገሪቱ ለመተግበር በሂደት ላይ መሆኑን አሳውቋል። የመረጃ አመዘጋገብ ስርዓቱ የተደራጀ ባለመሆኑ በሀገሪቱ እየደረሱ ስላሉ የትራፊክ አደጋዎች ጥርት ያለ ቁጥራዊ መረጃ አለ ለማለት እንቸገራለን ሲል ጥያቄ ያነሳው የከተማ መሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴ ደግሞ ይህን የመረጃ ጥራት ችግር ለማረም ምን እየተሰራ ነው ሲል ጠይቋል። ጉዳዩ እውነት መሆኑንና መሰል መረጃን ያለመቀበል ቅሬታዎች ከዓለም የጤና ድርጅት ጭምር እንደሚገጥመው ያሳወቀው የመንገድ ደህንነትና መድን ፈንድ አገልግሎት ለዚህ መፍትሄ እንዲሆን ሀገራዊ የአደጋ መረጃ መመዝገቢያ ስርዓትን እያበለጸገ መሆኑን ተናግሯል።
አደጋ አንድ ቦታ ከደረሰ ያኔውኑ ዝም ብሎ በ manual ሳይሆን automatically ነው የሚመዘገበው። እንደዚህ አይነት ታርጋ እዚህ ቦታ ላይ እንደዚህ አይነት አደጋ አድርሷል፣ በአደጋው ይህን ያክል ሰው ሞት፣ የአካል ጉዳት፣ በሀብት ላይ ደግሞ ይህን ያክል ጉዳት ደርሷል። ጉዳቱን ያደረሰ አካል ምክንያት ኦንላይን እዛው ይመዘግባል። ከዛው automatically በፌዴራል ፖሊስ server message ኡ ይመጣል።
ከዛው ማለት ሲሞላ እኛ ደግሞ automatically ከሱ እንወስዳለን፣ እኛ የምንፈልጋትን data ብቻ።
ለአደጋ ምክንያት ተደርገው ከሚጠቀሱ ጉዳዮች መካከል ፍጥነት አንዱ በመሆኑ የአሽከርካሪዎችን ፍጥነት ለመቀነስ የሚያግዝ አዲስ አሰራርን ለመዘርጋት ከኢትዮ ቴሌኮም ጋር ስራ መጀመሩ በተነገረበት በዚህ ግምገማ ላይ ሲኖትራክና ሕዝብን የሚያጓጉዙ ተሽከርካሪዎች የፍጥነት መገደቢያ መሳሪያ የሚገጠምላቸው ቀዳሚ ተሽከርካሪዎች ይሆናሉ ተብሏል።
ምንድነው ያሰብነው? Speed limiter device ኡ ከ GPS ጋር በመግጠም እያንዳንዱ ተሽከርካሪ በምን ያህል speed፣ እኛ ባሰርነው speed ነው እየሄደ ያለው አይደለም የሚለውን control ለማድረግ ነው እያሰብን ያለ ነው። ይሄ መጀመሪያ በ commercial vehicle፣ በህዝብ ተሽከርካሪዎች ላይ እና ሲኖትራክ ላይ ለማድረግ ነው ፕላን ያደረግነው። መመሪያ አዘጋጅተናል። Already system ኡም ተጠንቷል። ስታንዳርድም አለው። የ speed limiter standard ም አውጥተናል ከ standard agency ጋር በመሆን።
የመኪና አደጋ ድንገተኛ ሕክምናን በተመለከተ ሁሉም የሀገሪቱ ሕክምና ተቋማት ለተጎጂዎች የነጻ ሕክምና እንዲሰጡ የሚያዝ መመሪያ መተላለፉን የጠቆመው መስሪያ ቤቱ በዚህ መሰረትም ባለፉት 6 ወራት ከ600 በላይ የሕክምና ተቋማት ለ14,000 ሰዎች ሕክምና መስጠታቸውንና ይህን አገልግሎት የሚሰጡ ተቋማት ቁጥር በ2015 ከነበረው በ400 ብልጫ ማሳየቱ ተጠቁሟል።